አህሙና ፈኪ ዛሬ ባንድ ተከስተዋል። ቤተሰብ ለምን ነው የጠፉት? ለምን ነው ምናምን ለሚለው ጥያቄያችን ሁሉ መልስ ይዘው መጥተዋል። በአህሙ ቤት እንጠብቃለን። እንዲሁም ልጅ ቶፊቅ በፖሊስ በቁጥጥር ስር ዋለ። በማሪና ምክንያት ምን አጠፋ? እዚህ ደረጃ የሚያደርስ ነው ወይ? እንዲሁም ብሩኬና ሀይሚ መጥተውልናል። ሀይሚ እንደምታዋጫት ይዛ ምናምን ነገር እንቃም እያለች ብሩኬን መከራ አሳይተዋለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የነፊሳ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። አላህ ሀገራችንን ሰላም ያደርግልን። እና ዛሬ የመጣሁበት ቪዲዮ ደስ ይላል፣ እንዲሁም ትወዱታላችሁ ብዬ ተስፋ አለኝ። እስከ መጨረሻው አብራችን ቆዩ። ለቤቴ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ነባር ቤተሰቦቼ ከልብ አመሰግናለሁ። እንደምታው ዛሬ ፈኪና አህሙ ባንድ መጥተውልናል። እስከ ዛሬ ያለ ስጦታዬ ናት ምናምን እያልክ ነበር። ለምንድነው የራከው? ተጣልታችሁ ነው ወይስ ምንድነው? ብቻ የመዳም ቅመሞች የመጣውን እናጣምራለን ምናምን ያየነው ሁሉ በቃ በማንገባበት የለምና እያልን ብዙ ነገር ጠይቀነዋል ምናምን። ነገር ግን በአንድ መምጣታቸውንም ሆነ መስራታቸውን አቁመው ነበር። የሰው ልጅ ነንና ነገሮች ይከሰታሉ፣ ሊጋጩ ይችላሉ ምናምን። ግን በብዙ መንገድ የወሰዳችሁት ወንድሞች አላችሁ። ብቻ እንደዛም ሆኖ ያው አንድ ላይ ያለመስራታቸውም አስመስለዋል። ብቻ ዛሬ ለዛ ሁሉ መልስ እንደምናገኝ ተስፋ አለኝ። ምክንያቱም ሁላችንም ነበርን እንደምናያቸው እንደመጡት በጣም በኦደንሶች ተወዳጆች እና በጣም ልዩ ክብር ያላቸው ልጆች ነበሩ። ነገር ግን አሁን ላይ እንደዚህ ሲሆኑ ምን ተፈጠረ ምናምን ተጣልተው ነው ቃል ገብተህላት ነበር እኮ ምናምን እያላችሁ ለአህሙ ስትናገሩ ስጠይቁት ነበረ። እስከ ዛሬ ምንም መልስ የለም ነበር። ጸጥ ረጥ ያለ ነገር ነው። ነገር ግን ዛሬ ደስ የሚል ነገር ለሁሉም ያኔ ትልቅና ተገቢ የሆነውን መልስ ለመስጠት ዝግጁ ሆነው መጥተዋል እና እንጠብቃቸዋለን። እንኳን ደህና መጣችሁ ብለናል ፈኪና አህሙ። እንዲሁም ልጅ ቶፊቅ እንደምታዩት በጣም አዝኖና አልቅሶ፣ እኔ እኮ የሚገርመኝ ማን ነው እንደኔ። በነገራችን ላይ ድራማ መሆኑን እኮ እናውቃል ሁላችንም፣ ግን የምታዝኗላችሁ የላችሁም? በዚሁ አጋጣሚ እኔ እንጃ፣ እኔ ድራማ መሆኑን እያወቅኩ ግን አዝናለሁ። ለምንድን ነው እስቃለሁም? በቃ አላቅም ምን አይነት ስሜት እንደሆነ ብቻ። እና ማሪና እንደዛ ሆነች። እሺ ማሪና እንደዛ የሆነችው ልጅ ቶፊቅን አፈቀርኩ፣ ሄድኩ፣ ሞትኩ ብላ ነው። ስለዚህ ልጅ ቶፊቅ ምን ባጠፋ ነው ለፖሊስ እንደዚህ የሆነው? እስኪ ንገሩኝ። ጉድ እኮ ነው። ማሪና እንደዛ ባለ ሴት ልጅ እኔ እንጃ። በነገራችን ላይ ወንድ ይሄዳል፣ ወንድ ይመጣል። የሰው ልጅ እኮ በምትዋደዱት ልክ ጸብ አለ፣ ከፍቅር ላይ ጸብ አለ፣ ከጸብ ላይ ፍቅር አለ። ስለዚህ አንዱን በወደድን ሰዓት ወደድን፣ ነገር ግን ስንጣላ ደግሞ አንድ ነገር ስንገባበት አንለያይም የማይባል ነገር አይደለም። የሆነ ነገር ተከስቶ ይለያያል። ሰው ወልዶ ከብዶ እኮ ልጁንና ንብረቱን ትቶ የሚወጣው በቃ እስካላላቸው አላህ እስካላቸው ድረስ ኑረዋል፣ ካላላቸው ደግሞ ተለያዩ። ስለዚህ ለምን እንደዚህ መሆን አስፈለገ? ወይም ለምን እንደዚህ ራስን መጉዳት ከባድ ነገር ማድረስ ተገቢ አይደለም ብዬ አስባለሁ እንደኔ። ምክንያቱም ከባድ ነው። ለምን ሴት ልጅ እስከሆንኩ ድረስ ነገሮች ሊመጡ ወይም ሊፈራረቁ ይችላሉ። ነገር ግን ራሴን ጠንካራና ጎበዝ አድርጌ የዛሬን ሳይሆን የነገን ህልሜን እያሰብኩኝ መኖር መቻል እያለብኝ ራሴን ወደ አደጋ መጣል ከባድ ነገር ነው እና ማሪና ስህተት ነው የሰራችው። Prank የሚሆን እውነተኛም ሊሆን ይችላል አላቅም። ብቻ የሰራችው ነገር ትክክል ነው ብዬ አይደለም፣ ያኔ ስህተት ነው። ምክንያቱም ነገ ብዙ ነገር የሚጠብቃት ልጅ ብዙ ነገር የምታፈራ ልጅ ነች እና እንደዚህ መሆኗ ተገቢ አይደለም እና ልጅ ተውፊቅ ደግሞ በዚህ ነገር ምንም ምክንያት የለበትም፣ ያኔ ጥፋት የለበትም እንደኔ። ምክንያቱም እሷ ነች አፈቀርኩት ወደድኩት ምናምን ብላ እንደዚህ ደረጃ ደረሰች። እሱ ደግሞ እኔ አንቺና እኔ የምንተዋወቀው በጓደኛሞች እንጂ በሌላ ነገር አይደለም። ስለዚህ እኔ ራሴ ህይወት የምለው ነበረኝ፣ ያንን ህይወት አቁሜያለሁ። ከአሁን በኋላ በራሴ ህይወት ራሴ እንጂ የምወስነው ማንም ተወደድኩ ወይም አፈቀርኩ በሚል ሰው የሚሄድ አይደለሁም ብሎ መልስ ሰጥቷል። ስለዚህ ልጅ ቶፊቅ ምን ባጠፋና ምን በሆነ ነው እንደዚህ በፖሊስ ያኔ የሚወሰደው ወይም እንደዚህ ሁሉ ነገር የሚደርስበት?
ብቻ ተገቢ አይደለም ብዬ እኔ አስባለሁ እንደኔ። ምክንያቱም ጥፋት የለበትም። በቃ አንዲት ሴት ልጅ እኮ ሊረዳት ይችላል። ጠባን ግን አንድ ሰው የሚወደውን ቢያገባ የተሻለ ይሆናል። ግን ደግሞ ህይወቱ ደስተኛ የሚሆነው ራሱ የወደዳትን ነው። ስለዚህ እንደዚህ መሆኑ ተገቢ አይደለም። የልጅ ቶፊቅም ራሱ ጥፋተኛ ስላላይደለ ከራስ ይመለሳል ማለት ነው። እንደ ራሳችን ፍርድ ያው ቅመሞች ስናጣምርም ስናፋታም ስንፈርድም አንቻልም። ስለዚህ ከኛ በላይ ማን አለ የሚባል ነገር አለና በቃ ፈገግ እያላችሁ እንደዚህ ማድረግ ነው። ጉዞ ይቀጥላል፣ ድራማም ይቀጥላል በየቦታው በቃ በስንቱ ድራማ እንሙት እኛ። እና ዛሬ ደግሞ ሀይሚ የመጣው ያሳቀች ነገር የምችልበት ምናምን ሁሉ ነገር በቃ ምን ብዬ ልንገራችሁ። ሀይሚ ቅመሟ፣ ሀይሚ በቃ ቅመሟ የኛ ስም ነው ተብሏል። በነገራችን ላይ ቤቢ ወይም ዳምጠው እያሉ ነበረ። የራሷ ዘፈን የራሷ ቅኝት ነው ብለዋል። ዳምጠው የሚባል ስም ነገር ግን ቤቢ ይሻለኛል የሚለው ነገር ሳይሻል አይቀርም። እንደኛ ራሱ ደስ የሚለን ቤቢ እያለ ሲጠራት ነው። እና በቤቢ ይጽደቅ ነው የምለውን የራሱ እና ቤቢሻ ወይም ቅመሟ ሀይሚ ቆንጆ፣ ኧረ ብዙ ስም ነው እኮ ያላት። በነገራችን ላይ ሀይሚ ቆንጆ ራሱን ይመቸኛል። የሀይሚ ቅመሟም በጣም አሪፍ ነው። ነገረ ስራዋ በጣም ደስ የሚልና ፈገግ የሚያደርግ ነው። እና በቃ ዛሬ እንደምታዩት ብሩክን በጣም ነው ያሰቃየችው። በጣም ታውቃላችሁ፣ አያያዟ ምናምን ሁሉ ነገር በጣም ነው ድራማ በቃ አለመሳቅ አይቻልም። እና ምን አይነት ናት ዛሬ ደግሞ ምን መጣባት? ተገርሞ በቃ የሆነ ደንግጠዋል ምናምን አለባበሷ፣ አያያዟ ምናምን እኔ እንጃ የሌለ እንዴ ወንድ ልጅ ራሱ ስንት ልምድ አለው እንደዚህ ያደርጋል ብዬ እኔ ተስፋ የለኝም። እና እሷ ደግሞ እንዳያችኋት በቃ ካያያዟ አትሉ ከምኗ አትሉ እኔም ብዬ ልንገራችሁ የሌለ ታውቃላችሁ የሌለ እና በጣም ነው ደስ የሚለው። ዘና አድርገውናል ዛሬ በአህሙ ቤትና በብሩክ ቤት ሁላችንም እንድንገኝ በፈገግታ ምናምን ብዙ ነገሮችን የጥያቄያችንን መልስ የብሩክ ደግሞ ፈገግ የሚያደርግ ሀይሚና ብሩክ ሁሌም ፈገግ እንዳደረጉ ነው። እኛም በነገራችን ላይ ቪዲዮአቸው ሁሉ እኛን ዘና ያደርጋል እና እንጠብቃቸዋለን። ቤተሰቦች ሁላችሁም በዛ ቤት እንዳትቀሩ ላለሁ የሚቀር እንኳ አይኖርም። ምክንያቱም የሰው መውደድ ስቃይ ነው እና ሁሉም ሰው ነው የሚወዳቸው። ማሻአላህ የጨመረላቸው ነገራቸው ያው ያስወድዳል። ሁሉ ነገራቸው በቃ ደስ የሚል ነው እና ሁሉም ሰው ይወዳቸዋል፣ ያከብሯቸዋል። በዚሁ ቀጥሉበት ነው የምለው እና ሁሉም ነገር ለኸይር ነው። አብሽሩልኝ የመዳም ቅመሞች እላለሁኝ። የዛሬው ቪዲዮ ይህን ይመስል ነበረ። እስከ መጨረሻው ስለተከታተላችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።